السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في التعليق على هذه الرسالة لفضيلة الشيخ محمد بن صالح العثيمين رحمه الله تعالى، الذي سماها منهج يومي لطالب العلم. ከዚህ ሪሳላ ላይ ተቅሪበን ሶስት ደርሶችን አሳልፈናል። ጣሊበል ዒልም የሆነ ሰው፣ ተማሪ የሆነ ሰው መጓዝ ያለበት በየቀኑ ማድረግ ያለበት በየቀኑ ምንድነው የሚለውን ማለት ነው። ሼኹ ይሄን አካሄድ መንሀጅ ሶስት ቦታ ነበር ያካፈሉት። ሼኹ ይሄን መንሀጅ እዚህ ላይ የጠቀሱትን አራት ቦታ ነበር ያካፈሉት። የመጀመሪያው ማዐላህ አዘ ወጀለ፣ ከአላህ ጋር ያለክን ሁኔታ በየቀኑ ምን ማድረግ አለብህ የሚለውን ነው። ሁለተኛው الثاني مع رسول الله صلى الله عليه وآله وسلم፣ ከረሱል عليه الصلاة والسلام፣ ይሄንም ደግሞ አይተናል። አላህ ተዓላ ዛሬ ደግሞ ሶስተኛ ላይ የጠቀሰው عملك اليومي غير المفروضات። عملك ያንተ ስራ፣ አንተ ጣሊበል ዒልም የሆንከው ሰውዬ ወይ عملك ያንተ ስራ ምንድነው? اليومي በየቀኑ የምትሰራው ስራ፣ غير المفروضات ግዴታ ከሆኑ ነገሮች ውጪ። ለምሳሌ ግዴታ የሆኑ አምስቱ ሰላት አለ፣ ሌላ ዒባዳዎችም አሉ። ለምሳሌ ጾም ከመጣም ከነዚህ ውጪ ጣሊበል ዒልም የሆነ ሰው በየቀኑ ምንድነው ማድረግ ያለበት የሚለውን ነው ማየት የፈለገው ሼኹ። ምን አለ? አወለን የመጀመሪያው በዛ ስር إذا قمت من الليل فاذكر الله تعالى وادعوا الله بما شئت فإن الدعاء في هذا الموطن حري بالإجابة، واقرأ قول الله تعالى إن في خلق السماوات والأرض حتى تختم سورة آل عمران وهي 10 آيات. إذا قمت من الليل، إذا قمت ከተነሳክ፣ من الليل ከሌሊት ተኝተ ሌሊት የምትነሳ ከሆነ فاذكروا الله አላህን አስታውስ፣ ዚክርን አድርግ። ወድዑ الله አላህን ስብሓነሁ ወተዓላ ደግሞ ለምነው፣ ቢማ ሽእተ በፈለግከው ዱዓ፣ ቢማ ሽእተ በፈለግከው፣ في هذا الموطن እዚህኛው ቦታ ላይ እኮ ሌሊት እንደተነሳክ ከእንቅልፍክ እንደተነሳክ ዚክር ካልክ በኋላ ዱዓ ማድረጉ ይሄ ቦታ ላይ فإن الدعاء ዱዓ መለመኑ في هذا الموطن በዚህኛው ቦታ ላይ حري بالإجابة አላህ ይቀበላል። حري ማለት አላህ እንደሚቀበል የታወቀ ነው፣ ወይም ደግሞ የምንከጅለው ነው እኛ። ከዛስ ወቅራ አንብብ፣ قول الله تعالى የአላህን ስብሓነሁ ወተዓላ ንግግር إن في خلق السماوات والأرض የሚለውን حتى تختم እስክጨርስ ድረስ ሱረተ አለ ዒምራን የአለ ዒምራንን ሱራ መጨረሻውን وهي 10 آيات እሷ 10 አንቀጾች ነው። إذن 10 ነው። 10ሩን አያቶቹን ከመጀመሪያው إن في خلق السماوات والأرض የሚለው ከዛ ጀምረ እስከ መጨረሻው ታነባለህ። ይሄ ደግሞ ከዚህ በፊትም እንደነገርኳችሁ በሐዲስ የመጣ ነው። حديث الذي أخرجه البخاري ومسلم من حديث ابن عباس رضي الله تعالى عنه። ابن عباس ይላል بت عند ميمونة፣ እኔ አክስቴ ጋር መይሙና ጋር እንደከነደርኩኝ ከዛ ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም የሚሰሩትን ነገር ነገረን።
عند خالتي ميمونة رضي الله تعالى عنها فتحدث رسول الله صلى الله عليه وسلم مع أهله ثم رقد مع أهله ساعة ثم رقد فلما كان ثلث الليل الآخر قعد فنظر إلى السماء فقال إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب. ይህን አነበበና ثم قام فتوضأ واستنى فصلى 11 ركعة ثم أذن بلال فصلى ركعتين ثم خرج فصلى الصبح. البخاري مسلم ዘገቡ ሐዲስ። ኢብኑ አባስ ረዲየላሁ ተዓላ ዐንሁ ረሱል ሰለላሁ ዐለይሂ ወሰለም ከእንቅልፋቸው ሲነሱ ወከዛሊከ ሌሊት ምን እንደሚያደርጉ ይነግረናል። አንድ ቀን አክስቴ ጋር አደርኩኝ መይሙና ጋር። ረሱል ሰለላሁ ዐለይሂ ወሰለም የተወሰነ ሰዓት ከመይሙና ጋር አወሩ። ይሄ ከዚህ ምን እንወስዳለን? ቤት ከገባ በኋላ ደክሞ ራሱ ይመጣ በስራ ብትደክምም ራሱ ምን ማድረግ አለበት? ቢያንስ የተወሰነም ራሱ ከቤተሰቦቹ ጋር ቁጭ ብሎ ማውራት አለበት። እነሱ ቀን እንዴት እንደዋሉ ስለማታውቅ አንደኛ ከነሱ ጋር ማውራት ራሱ ቀን የዋልክበትን ድክመት ይቀንሱልሃል። ይሄ ረሱል ሰለላሁ ዐለይሂ ወሰለም ቤት ገብቶ ይሄን ነበር የሚያደርጉት፣ ያወሩ ነበር ከሚስቶቻቸው ጋር። ከዛስ ثم رقد፣ ከዛ በኋላ ተኙ ረሱል ሰለላሁ ዐለይሂ ወሰለም። ከዛ ከሌሊቱ አንድ ሶስተኛ ሲቀር ተነሱና ወደ ሰማይ የተመለከቱ እችኛዋን አኺር ሱረተ አለ ዕምራን ያለውን إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب የሚለውን ካነበቡ በኋላ ሰላታቸው መስገድን ቀጠሉ ብሎ ይናገራል። ኢዘን አንተም ጣሊበል ዒልም የሆንከው መጀመሪያ ስትነሳ ማድረግ ያለብህ ይሄ ነው። አላህ ግዴታ ካደረገብህ ዒባዶች ውጪ ማለት ነው። ምሮ የምታደርገው ትነሳለህ። መጀመሪያ ከእንቅልፍ የተነሳት እነዚህ አዝካሮችን ትላለህ። በእነዚህ አዝካሮች በተለይ ሱረቱ አለ ኢምራን መጨረሻ ላይ ያለው ባለፈውም እንደነገርኳችሁ ትርጉሙን ስናየው ትላልቅ ነገር አለው። አላህን ታመሰግነዋለህ። አላህ የፈጠረውን ነገር ታስታውሳለህ። ይሄ ደግሞ የበለጠ የአላህን ዐዘማ በልብህ ውስጥ እንዲገባ ወከዛሊከ አላህን የበለጠ ልብህን በአላህ ውዴታ እንድትሞላ የሚያደርግ ነገር ስለሆነ ነው። ከዚህ አኳያ በዚህኛው መጀመር አለብህ ማለት ነው። ሰዎች በብዛት አሁን አላህ ያዘነላቸው ሲቀሩ እንጂ አይተኙም። አስላ ይሄ መሽጉል የሚያደርጋቸው ነገር መጣባቸው። ሌሊትም ሙሉ ሳይተኙ ይቀመጣሉ። ልክ ፈጅር ሊደርስ ደግሞ ይተኛሉ። ይሄ አስለ ኺላፍ ሱና፣ ኺላፍ الሱና። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከዒሻ በፊት መተኛት ይጠላሉ። ከዒሻ በኋላ ወሬ ብዙ ማውራት ይጠላሉ። በተለይ ደግሞ ሐታ ዕልምም ሙራጃ እያደረግክ ያ ሙራጃ ማድረግ የበለጠ ሱብሂን የሚከለክል ከሆነ ሙራጃ ማቆም አለ። በጀማዓ ተነስተ በሰዓቱ እንዳሰግድ የሚያደርግ ከሆነ ኢዘን አሁን ለዛ ነው ከግዴታ ዒባዳ ውጪ ነው አሁን እኛ እያወራን ያለነው ማለት ነው። ጠይብ ከዛስ ይሄን ካደረክ በኋላ ثلث الأخير የሌሊቱ አንድ ሶስተኛ ሲቀር በእንደዚህ አይነት ሰዓት ላይ የበለጠ ዒባዳ ማድረጉ የተወደደ قيام الليل أفضل በላጩ ሌሊቱ ሊያልቅ አንድ ሶስተኛ ሲቀር ነው። ሌሊቱ ሊያልቅ አንድ ሶስተኛ ሲቀር ነው። ኢዘን ከዚህ አኳያ ጣሊበል ዒልም የሆነ ሰው ይሄን ነገርን ከሱ ማሳለፍ የለበትም። ሌሊቱን በማይሆን ነገር ማሳለፍም የለበትም። ከዚህ አኳያ ጥንቃቄ ማድረግ አለብን። አላህ Subhanahu Wa Ta'ala እኛ ያደረገው ቀን እንድንንቀሳቀስ ሌሊት ደግሞ እንድንተኛ ነው፣ እረፍት እንድንወስድ ነው። ومن رحمته جعل لكم الليل والنهار لتسكنوا فيه ولتبتغوا من فضله ولعلكم تشكرون። ይሄ ተባለ لتسكنوا فيه أي لليل ማታ እንድተኙበት አላህ ያደረገው። ومن رحمته አላህ በእናንተ ላይ ከዋለው እዝነት ውስጥ جعل لكم الليل ሌሊትን አደረገላችሁ። الليل ሌሊትን والنهار ቀንን لتسكنوا فيه ተባለው أي في الليل በሌሊት ውስጥ እንድተኙ፣ ولتبتغوا فيه ተባለው أي في النهار ቀን ውስጥ ደግሞ ተንቀሳቅሳችሁ የተለያየ ሪዝቅን እንድታመጡ። ሰዎች አሁን ገልብጦታል።
አንዳንዱ ቀኑን ሙሉ ይተኛል፣ ማታ ደግሞ ቁጭ ይላል። ይሄ አስለን ከአላህ ዒባዳ ጋር ወይም ደግሞ ከአላህ ጋር ያለክን አላቃ አንተን እንደሚያርቀው ሁሉ ሌላ ደግሞ ተጨማሪ ጉዳት አለው። ዶክተሮች እንደሚሉት አንድ ሰው ጤነኛ ሰው ማለት ማታ የሚተኛ ነው። ማታ የተወሰነ ሰዓት ያልተኛ ሰው ቀን ሙሉ ቢተኛ የማታውን እንቅልፍ መተካት አይችልም። ሌሊት ያለ ምክንያት ዝም ብሎ እንደዚህ የሚያሳልፍ ሰው ደግሞ በተለይ መተኛት ያለበት ሰዓት ዝም ብሎ ቁጭ የሚል ከሆነ ይሄ ለጤናም ራስ መጥፎ ነው ይላሉ። እኛ ደግሞ ከዶክተሮች የበለጠ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ አለ። ከዚህ አኳያ ጥንቃቄ እናድርግ። በተለይ ሱሉሰል አኺር ላይ ቆመን አላህን Subhanahu Wa Ta'ala መለመን አለብን። በዛ ሰዓት ነው ጌታ አላህ Subhanahu Wa Ta'ala ከማ የሊቁ ቢጀላሊሂ ወዐዘመቲሂ የሚወርደው። كما قال النبي عليه الصلاة والسلام في الحديث الذي أخرجه البخاري ومسلم: ينزل ربنا تبارك وتعالى كل ليلة إلى سماء الدنيا حتى يبقى ثلث الليل الأخير، يقول: من يدعوني فأستجيب له، ومن يسألني فأعطيه، ومن يستغفرني فأغفر له. ينزل ربنا ጌታችን አላህ Subhanahu Wa Ta'ala ይወርዳል كل ليلة ሁሉንም ሌሊት إلى السماء الدنيا ወደ ቅርብ የሆነችዋ ሰማይ حين يبقى ثلث الليل الأخير ከሌሊት የመጨረሻው ሰዓት ሲቀር ሌሊት ሊያልቅ ሲል ማለት ነው። አንድ ሶስተኛው ሌሊት ሊያልቅ ሲቀር በዛ ሰዓት ጌታ አላህ ተዓላ ለሱ እንደሚገባ ይወርዳል። የቁላል ጌታ ነው የሚለው። ለምን ጌታ ነው የሚለው ለምን አልኩኝ? አንዳንድ የቢድዓ ሰዎች النزول የማይቀበሉ ይላሉ። እዚህ ጋር የአላህ ረህመት ነው የሚወርደው ይላሉ። ሌሎች ደግሞ አይ መላእክታ ነው የሚወርደው ይላሉ። ግልጽ የመጣ ሐዲስ ታዊል ያደርጉታል። ጠይታ ረህመት ነው እንዴ ለምኑኝ የሚለው? መላእክታ ነው እንዴ ለምኑ የሚለው? መላእክታ ምን ለምንማ እኮ ምን ወደቀ ሽርኩስ ወርቀናል። መን የድዑኒ ማንም የለመነኝ ፈአስተጂበ ለው እሺ የሚለው፣ ወመን የስአሉኒ ማንም የሚጠይቀኝ ፈኡጢየው የምሰጠው፣ ወመን የስተግፊሩኒ ፈአግፊረ ለው ማንም ምህረት የሚጠይቀኝ ደግሞ ወንጀል ሁሉ የምምርለት ብሎ አላህ Subhanahu Wa Ta'ala ይናገራል። ከዚህ አኳያ በእንደዚህ አይነት ሰዓት ተነስተን ይሄን ዚክር ካልን በኋላ በዒባዳ በሰላት ማሳለፍ ከኛ ይጠበቃል። በሰላት ማሳለፍ ከኛ ይጠበቃል። ሰለፎች በተለይ ጣሊበል ዒልም የሆነ ሰው ከሌሊት በአቅሙ የሆነ ረክዓ መስገድ አለበት። የማይሰግድ ተማሪ አይወዱም ሰለፎች። ጣሊበል ዒልም ሆኖ ሌሊት የማይሰግድ ከሆነ አይፈልጉትም። በተለይ ቁርአን የሚያፍዝ ቁርአን የሚቀራ የበለጠ ቁርአን ሙራጃ ማድረግ ከፈለገ ቀን ያፈዘውን ሌሊት ቆሞ መስገድ አለበት። በየቀኑ ቀን ሙራጃ ያደረገውን ሌሊት ቆሞ የሚሰግድበት ከሆነ የበለጠ ያ ሒፍዙ እሱ ላይ እየቀረ ይጠነከራል። አለበለዚያ ብቻውን ይቀራል፣ ቀን ይቀራል፣ ማታ ቆሞ የማይሰግድበት ከሆነ ምንም ጥቅም የለውም። ኢብኑ ሙፍሊህ ሳሒቡ ኪታብ አልሐንበሊ አልአዳብ አሸርዕያ የሚባለው የዛ ኪታብ ባለቤት የሰለፎች ንግግር በዛ ኪታብ ላይ ሰብስቦ አስቀምጦናል። እንደዚህ ይላል፦ بات عند الإمام أحمد رجل فوضع عنده ماء، قال الرجل: فلم أقم بالليل ولم أستعمل الماء، فلما أصبحت قال لي أي الإمام أحمد: لما لا تستعمل الماء؟ عند ሰው ወደ ኢማም አሕመድ ጋር መጣና እሳቸው ጋር ሌሊት አደረ። እንግዳ ነው፣ ተማሪ ነው። በዚህን ጊዜ ኢማሙ አሕመድ አጠገቡ ውሃ አስቀመጡለት። ለምን? እንዲጠቀምበት ሌሊት ተነስቶ። ሰውየው ምን አለ? ፈለም አቁም ቢለይል ሌሊት ቆሜ አልሰገድኩም አለ። ወለም አስተዕሚል ውሃም ራስ አልተጠቀምኩበትም። ፈለማ አስባሕቱ ልክ ጠዋት ሳነጋ ቃለ ሊ አለኝ ኢማሙ አሕመድ ሊማ ላ ተስተዕሚል ልማ ለምን ውሃ አልተጠቀምክበትም? ፈስተሕየይቱ ወሰከት በጣም አፈርኩኝና ዝም አልኩኝ አለ። ቃለ ኢማሙ አሕመድ ሱብሓነላህ ሱብሓነላህ ما سمعت بصاحب حديث لا يقوم بالليل። سبحان الله ካለ በኋላ ما سمعت አልሰማውም بصاحب الحديث ሐዲስ የሚማር ተማሪ ሐዲስ ተሸክሞ የሚሄድ ተማሪ لا يقوم الليل ሌሊት ቆሞ የማይሰግድ የሚል ተማሪ ሰምቼ አላውቅም። طالب العلم ቢያንስ በአቅሙ ለምን ሶስት ረክዓ አትሆንም ወይ ለምን አምስት አትሆንም ወይ ሰባት በአቅሙ ሌሊት ቆሞ መስገድ አለበት። ገና ሼኹ የተወሰነ ይጠቅሳል፣ እዛ ላይ እንመለሳለን። ኢዘን ከዚህ አኳያ ሌሊት በአቅማችን መስገድ ያስፈልጋል።
ወከዛሊክ ሐታ ሙሳፊር ራሱ ብትሆን ሌሊት ቆሞ መስገድ ማቆም የለበትም። በዛው ኪታብ ላይ وجرت هذه القصة معه لرجل آخر እንደዛ ደግሞ ራሱ ቅሳ ይህ የሚመስል ከኢማም አሕመድ ጋር ሌላ ቅሳ ተከስቷል። ለምን አልሰገድክም? ውሃ አስቀምጦለት ሰውየው ጠዋት ውሃውን አልጠቀምም፣ ተነስቶ ምንም ሳይሰግድ ከኢማም አሕመድ ጋር ጠዋት ተገናኙ። فقال له ኢማም አሕመድ ለምን አልተጠቀምክም ሲለው قال أنا مسافر እኔ እኮ መንገደኛ ነኝ አለ። قال وإن كنت مسافر حتى መንገደኛ ራሱ ብትሆን ተነስተህ የተወሰነ መስገድ አለበት አለ። إذن ከዚህ አኳያ በምንችለው ማድረግ አለብን። ለዛ ነው ሼኽ ተቂዲን ኢብኑ ተይሚያ ረሂመሁላህ ተዓላ ምን ይላል? فيه أنه يكره لأهل العلم ترك قيام الليل وإن كانوا مسافرين። ኢብኑ ተይሚያ እንደዚህ ይላል። فيه በውስጡ አለ أنه ነገሩ يكره ይጠላል لأهل العلم እውቀት ለሚማሩ ሰዎች የእውቀት ባለቤቶች ترك قيام الليل ቆሞ መስገድ ማቆም ይጠላል። وإن كانوا مسافر መንገደኛ ራሱ ቢሆን ሰላት ሌሊት ቆሞ መስገድ የተጠላ ነው ማለት ነው። طيب ከዛ ሁለተኛ ላይ ሼኹ ምን አለ? ሁለተኛ ላይ ثانيا ሁለተኛ صلي ما كتب لك من الليل واختم صلاتك بالوتر። صلي ስገድ ما كتب لك አላህ የጻፈልክን في آخر الليل ከሌሊቱ የመጨረሻውን ሰዓት واختم ዝጋ صلاتك ያንተን ሰላት بالوتر በዊትር ዝጋ አሉ። ይሄም طالب العلم ማድረግ ያለበት ነገር ነው። የመጀመሪያው ሼኹ ማስታወስ የፈለገው ቶሎ ብለህ ከተኛ በኋላ እንደተነሳክ ይሄን ዚክር በል አላህን ለምን ነው የመጀመሪያው። ሁለተኛ ግን ሰላት ቆመት ስገድ ነው። ቅድም የጠቀስነውን ነገር እሱ ያስታወሰ ወሁወ ምንድነው? ሌሊት አላህ የጻፈልክን ያክል ተነስተ ስገድ። ወከዛሊከ ወኽቲም ሰላተከ ቢልዊትሪ በዊትር ደግሞ ሰላትክን ጨርሳል። ለምን ሲባል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው الذي أخرجه البخاري ومسلم من حديث ابن عمر رضي الله تعالى عنه ምን ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም اجعلوا آخر صلاتكم بالليل وترا። اجعلوا አድርጉ آخر መጨረሻ صلاتكم የእናንተን ሰላት بالليل በሌሊት وترا በዊትር ረክዓ ዝጉ ይባላል። ይህን ከዚህ አኳያ ሌሊት ቆመ ከሰገድክ በኋላ ስጨርስ አንድ ረክዓ ዊትር መስገድ አለበት። ያ የሚዘጋልህ ነው። አስለን አሁን አንዳንዴ ደክሞክ ሊሆን ይችላል ፊዕለን። ከዚህ አኳያ قيام الليل أحكام قيام الليل ምናይ ከሆነ በተለይ ደግሞ በዚህ ጉዳይ ላይ የጻፉ ሼኻችን ሼኽ መሐመድ ኢብኑ ዑመር ባዝሙል ቡግየቱ አልሙተጠውዕ ፊ ሰላት ተጠውዕ የሚባል ኪታብ አለ። ቡግየቱ አልሙተጠውዕ ፊ ሰላት ተጠውዕ እነዚህ ሱና የሆኑ ሰላቶችን ሰብስቦ መቼ እንደሚሰገድ፣ መቼ እንደሚጀምር፣ መቼ እንደሚያልቅ ያለው ፈድል ስንት ረካዓ እንደሚሰገድ ሰላት ሌል ጀምሮ ሁሉንም እዛ ውስጥ ሼኹ ይጠቅሷል። ጥሩ ኪታብ ነው። ስለዛ ካገኛችሁ ተመልሳችሁ አሰን ይሄ የተፈለገው ሪሳላው ምንድነው? ተማሪዎችን ማስታወስ ነው። ጣሊበል ዒልም የሆኑ በየቀኑ ማድረግ ያለበት ነው። አህካም ሌል ሰፊ ርዕስ ራሱን የቻለ አለው፣ ተመልሶ ማየት ይቻላል ማለት ነው። ኢደን ግን እዚህ ጋር ቆም ብለን አንድ ሁለት አያ ላስታውሳችሁ። ሌሊትን ቆሞ መስገድ ያለው ፈድል የአማኞች ባህሪ ሌሊት ቆሞ ይሰግዳሉ፣ አላህ የጻፈላቸውን ያክል። ከማ ቃለ ጀለ ወዐላ ተተጃፋ ጁኑቡሁም ዐኒል መዳጅዕ የድዑነ ረበሁም ኸውፈን ወጠመዐን ወሚማ ረዘቅናሁም ዩንፊቁን። የአማኞችን ባህሪ ፍሱ ሰጅዳ የአማኞችን ባህሪ እያወራ የመጣው አላህ ሱብሓነሁ ወተዓላ ሱራ ላይ ተተጃፋ ጁኑብ የነሱ ጎናቸው እኮ ትቆማለች፣ ከፍ ትላለች። ዐኒል መዳጅዕ ከሚተኙበት ቦታ አማኞች እንደዚህ ናቸው። ሌሊት ነው። የድዑነ ረበሁም አምላካቸውን ደግሞ ይለምናሉ። ኸውፈን በመፍራት የሱን ጀሀነምን የሱን እሳትን፣ ወጠመዓ የአላህ ተዓላ ጀነትን በመከጀል ደግሞ የሱ ረሕመትን በመከጀል፣ ወሚማ ረዘቅናሁም ዩንፊቁን እኛ ደግሞ ከሰጠናቸው ሀብት ደግሞ ይለግሳሉ በአላህ ሱብሓነሁ ወተዓላ መንገድ ላይ። አማኞች እንደዚህ ናቸው። ويقول جل وعلا في مكان آخر أيضا كانوا قليلا من الليل ما يهجعون።
كانوا ሆኗል ማናቸው አማኞች قليلا ትንሽ ጥቂትን من الليل ከሌሊት ما يهجعون የሚተኙ። ኢዘን አማኝ የሆነ ሰው ሌሊት ይተኛል ከዒሻ በኋላ አስለን የሆነ ነገር እንዳረሱ ሙራጃ ለማድረግም ከፈለክ ቁርአን ለማፈዝም ከፈለክ የቀራከውን ቀን የቀራከውን ኪታብ ሙራጃ ማለት ከፈለክም ልክ ዒሻ እንደሰገድክ ቤት ግባና ተኛ። አስለም ድራስ ከተኛ በኋላ ቶሎ ብለህ ቢያንስ በጣም በጣም ካልደከመክ በስተቀር በትንሹ ቢያንስ ዒሻ ሰግደ ቤት እንደገባ ምተኛ ከሆነ እንደኔ ወይም ደግሞ እንደሌሎችም በትንሹ 8 ሰዓት ትነሳለህ። ከሌሊቱ 8 ሰዓት ከዒሻ ሙባሸረተን ከተኛ ከበደካ 8 ሰዓት ምን አይነት ነው ምናምን ብለህ እሺ 10 ሰዓት ትነሳለህ። ግን ሰዓት በአሁኑ ሰዓት ትንሽ ነው፣ 9 ሰዓት 2 ሰዓት እንዲኖርህ አንዷን ሰዓት ስገድበት፣ አንድ ሰዓት የቀራከው ሙራጃ። ለምን ሲባል ስተኛ አእምሮህ ምን ያገኛል? እረፍት ያገኛል። በተለይ ሌሊት ደግሞ ውጪ የሚረብሽ ድምጽ አታገኝም። ተነስተህ ሙራጃ ለማድረግ ለማፈዝ የሚመች ሰዓት እሱ ነው። ከዚያ አኳያ ሌሊት መስገድ እንዳታቆሙ። ረሱል ሰለላሁ ዐለይሂ ወሰለም እኮ ቆሙ ይሰግዱ ነበር ሌሊት እግራቸው እስኪሰነቃቀል ድረስ። አይሻ ረዲየላሁ ተዓላ ዐንሃ ምን ትላለች? كان النبي صلى الله عليه وسلم يقوم من الليل حتى تتفطر قدماه فقلت له لما تصنع هذا يا رسول الله وقد غفر لك ما تقدم من ذنبك وما تأخر። አይሻ ምን ትላለች? ረሱል ሰለላሁ ዐለይሂ ወሰለም ቆሞ ሌሊት ይሰግዱ ነበረ እግራቸው እስኪሰነቃቀል ድረስ። ሱብሃንአላህ አልኩኝ፣ ያ ረሱል ለምን ይሄን ነገር ታደርጋላችሁ? አላህ Subhanahu Wa Ta'ala ያለፈውን ወንጀል እኮ ለእናንተ ይቅር ብሏል። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም አፈላ አኩኑ ዐብደን ሸኩራ አልሆነም እንዴ? አመስጋኝ ባሪያ መሆን አልፈልግም? አላህ ይሄ ሁሉ ከማረልኝ ቢያንስ ለማመስገን ራሱ ቆሜ ለምን አልሰግድም ይለው ነበር ረሱል ሰለላሁ ዐለይሂ ወሰለም። ጠይብ እናንተ ስንት ወንጀል ተሸክመን የምንዞረው? ሌላ ሐዲስ ስለ ፈድል ቅያም الليل የሚያወራ አንድ ሐዲስ ጨምርላችሁ። ሐዲስ አብዱላህ ኢብኑ ሰላም ረዲየላሁ ተዓላ ዐንሁ الذي أخرجه الترمذي وابن ماجه وصححه الألباني عن النبي صلى الله عليه وسلم قال: أيها الناس أفشوا السلام وأطعموا الطعام وصلوا بالليل والناس نيام تدخلوا الجنة بسلام. الله أكبر። الله በሰላም ጀነት የሚገቡ ሰዎች አላህ ያድርገን። ረሱል ሰለላሁ ዐለይሂ ወሰለም እናንተ ሰዎች ሆይ ይላሉ፣ አፍሹ ሰላም በመካከላችሁ ሰላምታን በትኑ፣ ወአጥዒሙ الطعام ምግብን አብሉ መግቡ፣ ወሰሉ بالليል በሌሊት ደግሞ ስገዱ፣ ወናሱ ንያም ሰዎች በሚተኙበት ሰዓት ይሄ የምታረጉ ከሆነ ተድኹሉ الጀነተ ቢሰላም ጀነትን በሰላም ትገባላችሁ ያላህ መልእክተኛ ዐለይሂ ሰላቱ ወሰላም። ኢዘን ከዚህ አኳያ የቅያም ሌይል ቆሞ መስገድ ያለው ፈድል ብዙ ነው ማለት ነው፣ ብዙ ነው። طيب ከዛ በኋላ ሼኹ የጠቀሰው ምንድነው? ثالثا ሶስተኛ حافظ على ما تيسر لك، حافظ على ما تيسر لك من أذكار الصباح قل 100 مرة لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ሶስተኛ حافظ ተጠባበቅ፣ ሁሌ ያን ነገር ማድረግ አለበት። حافظ የሚባለው ያን ነገር ይሕብ ያን ነገር መጠበቅ እንዳያመልጥ። ما تيسر አላህ ካገራልክ ለከ ላንተ من أذكار الصباح በጠዋት ከሚባሉ ዚክሮች። ይሄም ቦታው ስለ أذكار الصباح የምናወራበት ወቅትና ቦታ አይደለም እንጂ ራሱን የቻለ አንድ ሙሐደራ ያስፈልገናል። በተለይ أذكار الصباح والمساء ብዙ ሰዎች ተዘናግተን ያለ ብዙ ሰዎች ግን ያን በማለት ብዙ ፈድል ነው እያመለጠን ያለው። ምች ይመታንም ለዛ ነው። ምች እየመታ ነው ሴቶቻችንን ምች እየመታቸው ነው። የመሬት ምች አይደለም ያልኩት፣ የጂኒ ምች፣ የሲሕር ምች ወላሂ አይን الناس أصلا هم مبتعدون عن ذكر الله ከአላህ ዚክር እኮ የራቁ ናቸው። ለሊት ሲነሱ ከእንቅልፋቸው ዚክር አንልም፣ ከቤት ስንወጣ ዚክር አንልም፣ ሐማም ስንገባ አንልም፣ ስንወጣ አንልም፣ ስንበላ አንልም። ከዚያ እኮ ደረ ሸይጣን እኮ በሁሉም ቦታ ቀዳዳ አግኝቶልናል። ባይዘን ነበር የሚገርመኝ። ሁሉም መንገድ ከፍተንለታል እኮ እንደፈለክና እያልነው ተዘናግተናል። ከዚያ አኳያ ጣሊብ العلم من باب أولى ሁሌ ጥንቃቄ ላይ መሆን أذكار الصباح ከሱ ሊያመልጡ አይገባም። በተለይ አለ قل በል 100 مرة 100 ጊዜ ምን لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير 100 ጊዜ ይበላል። ይሄም ትልቅ ፈድል አለው። ይህ ሐዲስ ትልቅ ፈድል አለው። ኢዘን አዝካሩ ሰባህ ብዙ ናቸው። ከዛ እሱ እንደ ምሳሌ አንዱን የነገረኝ። هذا الحديث أخرجه الإمام مسلم። የትኛው ሐዲስ 100 مرة የሚል ይህ ሐዲስ አዳም ሐዲሱ እንደዚህ ይላል። ረሱል ሰለላሁ ዐለይሂ ወሰለም ሲነግሩ من قال لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ያለ ሰው في يوم 100 مرة በቀን ውስጥ 100 ጊዜ كانت له عدل 10 رقاب አንድ፣ وكتبت له 100 حسنة ሁለት፣ ومحيت عنه 100 سيئة ሶስት፣ وكانت له حرزا من الشيطان يومه ذلك حتى يمسي ولم يأتي أحد بأفضل مما جاء به إلا أحد عمل أكثر من ذلك. رواه البخاري ومسلم. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ አሉ። ሐዲስ አቡ ሁረይራ መን ቃለ ያለ ላ ኢላሃ ኢላላህ በእውነት የሚመለክ ጌታ አላህ እንጂ የለም፣ አይ ላ ሸሪከ ለህ ወሕደሁ እሱ ብቻ ብቸኛ የሆነ አምላክ ነው። ላ ሸሪከ ለህ ሸሪካ የለው ጌታ፣ ለሁል ሙልክ ንግስና ሁሉ ለሱ ነው፣ ወለሁል ሐምድ ምስጋና ሁሉ ለሱ ነው፣ ወሁወ ዐላ ኩል ሸይን ቀዲር አላህ በሁሉም ነገር ላይ ቻይ ነው ያለ ሰው ይሄን ዱዓ ያለ ጊዜ ፊል የውሚ በቀን ውስጥ 100 መራ 100 ጊዜ ይሄን ያለ ሰው ትልቅ ፈድል አለው፣ ብዙ ፈድል አለው። አንድ ካነት ለሁ ዐድለ 10 ሪቃብን 10 ባሪያን በአላህ መንገድ ላይ ነፃ እንዳወጣ ይቆጠራል። አንድ ወኩቲበት ለሁ 100 ሐሰና ለሱ 100 ጥሩ ነገር ይጻፍለታል። ሁለት ወሙሕየት ዐንሁ 100 ሰይአ የሱ ከሰራው መጥፎ ነገር ከወንጀሉ 100 ደግሞ ይቅር ይባላል፣ ይዳበስለታል። ሶስት ወካነት ለሁ ሒርዘን ሚነ ሸይጣን ለሱ ደግሞ ጠባቂ ትሆናለች። ምን ከሸይጣን ይሄን ካለ ሸይጣን ይጠጋው። አራት አይደል? ይሄን ካለ ጠዋት ካለ እስኪያመሽ ድረስ ወከዛሊክ በተቃራኒ ከዛ ምን አሉ? ወለም ያቲ አሐዱን ቢአፍደል ሚማ ጃ ቢሂ ማንም ሰው አይመጣም እሱ ባለው ነገር ከዚህ የበለጠ። አንድ ሰው ይሄን አለ፣ በቃ እሱ ጥሩ ትልቅ ስራ ነው የሰራው፣ እሱ የሚያክል ሰው የለም። ኢላ ግን ሲቀር አሐድን አንድ ሰው አሚለ የሰራ አክተር ሚላ ከዛ ይበለጥ ከ100 የበለጠ 200 300 ያለ ከሱ ይበለጥ። ከዛ በስተቀር አንድ ሰው 100 ካለና እሱ የሚደርስበት የለም ከሱ በታች ከመጡ ግን ከሱ በላይ ከመጡት የሚበልጡ አንድ ሰው ነው ከሱ የበለጠ 200 300 ካለ እንጂ። ኢደን ይሄ ትልቅ ሐዲስ ነው። ለዛ ነው ሼኹ አዝካሩ ሰባህ ላንተ ሊያስታውስ ፈለገና በዛው አንድ ምሳሌ አስቀመጠልህ፣ አንድ ምሳሌን አስቀመጠልህ ማለት። ራቢዓን አራተኛው በየቀኑ ማድረግ ካለብህ ከግዴታ ዒባዶች ውጪ ሰሊ ረክዓተይ ዱሃ ስገዳል። የዱሃ ሰላትን ሁለቱን ረክዓ ስገዳል። ይሄም ትልቅ ፈድል አለ። ሰላት ዱሃ ትልቅ ፈድል አለ። አቡ ሁረይራ ረዲየላሁ ተዓላ ዐንሁ እንደዚህ ይላል፣ ረሱል ሰለላሁ ዐለይሂ ወሰለም ለሱ ከመከሩትና አደራ ካሉት ነገሮች ሲጠቅስ ምን አለ? አውሳኒ ኸሊሊ ቢተላቲን፣ አውሳኒ ኸሊሊ ቢተላቲን፣ የኔ ወዳጅ ረሱል ሰለላሁ ዐለይሂ ወሰለም በሶስት ነገር አደራ አሉኝ። ሶስቱን ጠቀሰና ምን አለ? ወረክዓተይ አዱሃ፣ በዱሃ ወቅት የሚሰገድ ሁለቱ ረክዓት። الحديث أخرجه الإمام البخاري ومسلم، الإمام البخاري ومسلم። إذن ከዚህ አኳያ ሰላት ዱሃን ማቆም የለብንም። ሰላት ዱሃ ከየትኛው ሰዓት ነው የሚጀምረው ከተባለ ፀሐይ ከወጣችበት ጊዜ ጠዋት ወጣ እንደወጣች አይደለም፣ ወጣ ትንሽ ከቆየች በኋላ ከወጣች 10 15 ደቂቃ በኋላ ጀምሮ ፀሐይ ካለችበት ቦታ ላይ እንደዘዋል ልክ ዙር ሊደርስ ሲል ከሱ በፊት 10 ደቂቃ ዙር ከመድረሱ በፊት ባለው ሰዓት ነው መስገድ ያለበት ሰላት ዱሃ። ይሄ ደግሞ ትልቅ ፈድል አለው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም من حديث أبي ذر رضي الله تعالى عنه الذي أخرجه مسلم ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም يصبح على كل سلامة من أحدكم صدقة فكل تسبيحة صدقة وكل تحميدة صدقة وكل تهليلة صدقة وكل تكبيرة صدقة وأمر بالمعروف صدقة والنهي عن المنكر صدقة ويجزئ من ذلك ركعتان يركعهما من الضحى።
የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዩስቢሑ ያነጋል على كل سلامة ከሰውየው ካለው መገጣጠሚያዎች ሰውነቱ ሙሉ በሱ ላይ ሰደቃ ማድረጉ ያስፈልገዋል። من أحدكم ከእናንተ ውስጥ ለአንዱ ሰደቃ ያስፈልገዋል ማድረግ አለበት። فكل تسبيح سبحان الله ካለ ሰደቃ ነው። رحمك الله። وكل تحميدة صدقة አልሐምዱሊላህ ካለ ሰደቃ ነው። وكل تهليلة لا إله إلا الله ካለ ሰደቃ ነው አሉ። وكل تكبيرة الله أكبر ካለ ሰደቃ ነው። وأمر بالمعروف በጥሩ ማዘዝም ሰደቃ ነው። والنهي عن المنكر ከመጥፎ መከልከልም ሰደቃ ነው አሉ። ግን ይህን ሁሉ የሚሰበሰበው ويجزئ ይበቃዋል من ذلك ذي ركعتان ሁለቷ ረክዓ يركعهما የሚሰግደው من الضحى ከዱሃ ከሰላት ዱሃ ሁለቷ ረክዓ የሚሰግደው ከሆነ ይህን ሁሉ ሰደቃ እንደሰራ የሚቆጠርለት። ይሄ ከዚያ እንኳን መዘናጋት የለብንም። ጠዋት ስራ አለበት ችግር የለውም ሂድ። ግን ስትወጣ 2 ሰዓት የምትወጣ ከሆነ ትምህርት ቤት ትማራለህ፣ ትምህርት ቤት አለበት ሂድ፣ ችግር የለውም። ግን ከመውጣት በፊት ሱቢ ሰግደ ፀሐይ ከወጣች በኋላ 10 ደቂቃ ጠብቀህ ሁለት ረክዓ ሰግደህ ሂድ። ያም ማድረግ ካልቻልክ ግን ዙሁር ከመድረሱ በፊት እንደምንም በላይ የሆነ ሰዓት አመቻችተህ መስገድ አለብህ። በትንሹ ሁለት ረክዓ እንጂ ሰላት ዱሃ ሁለት ረክዓ ብቻ አይደለም። አራት መስገድ ትችላለህ፣ ስድስትም ትችላለህ፣ ስምንትም ሁሉም ሪዋያ መጥቷል። ስምንትም መጥቷል። ኡሙ ሃኒ በዘገበችው ሐዲስ ረሱላህ መካን ሲከፍቱ ግን ምን መሆን አለበት? ሁለት ሁለት ረክዓ ነው የምትሰግደው። ከዚህ አኳያ ምንም ቢሆን ይሄን ሰላት ዱሃ ማቆም የለበትም። በተለይ ጣሊብ العلم የሆንኩ በተለይ ጣሊብ العلم የሆንኩ ማለት ነው። طيب ከዛ አምስተኛ ላይ ሼኹ ምን አለ? حافظ على أذكار المساء ما تيسر لك። حافظ አሁንም በል ሁሌ ሳታቆም على أذكار المساء በሌሊት የሚባል ከሰዓት የሚባል ما تيسر لك አላህ ካገራለት ልክ ኢዘን ከዚያ እኮ أذكار المساء ማለትም ከኛ ይጠበቃል። أذكار المساء መቼ ነው የሚጀምረው? ጥያቄው ብዙ ጊዜ ሰዎች ይጠይቁናል። መቼ ነው የሚጀምረው? أذكار المساء የሚጀምረው قول الراجح ያው ከዑለማዎች ንግግር የሚጀምረው ይላሉ بعد العصر ዐስር ሰላት ሰገድክ ከሰገድክ በኋላ ከዛ ሰዓት ጀምርና ትላለህ እስከ መቼ? ፀሐይ እስክትገባ ድረስ። ቆራጅ በላጩ በዚህ ሰዓት ነው أذكار المساء ማለት ያለበት። በ أذكار الصباح والمساء ብዙ አሐዲሶች መጥተዋል። የአላህ መልእክተኛ عليه الصلاة والسلام ይሄን ነገር ሁሌ ማለት እንዳለብን የሚነግሩ ማለት ነው። የዛሬ ደርሳችን الدرس الرابع ይሄን ይመስላል። والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.